ባለፈው ሳምንት ካቆምንበት ዛሬ እንቀጥላለን። የገላትያ መጽሐፍ ምዕራፍ 2 ቁጥር 4 እስከ 5 ባለፈው ሳምንት አይተናል። ትዝ ይላችኋል። ባሮች አርነት አልተገዛንላቸውም የሚሉ ቃላቶችን ተመልክተናል። ገላትያ መጽሐፍ ምዕራፍ 2 ከ6 እስከ 10 ደግሞ ዛሬ እንመለከታለን። የጌታ ስም ብሩክ ይሁን። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳች እንኳ አልጨመሩብኝም። ተመልሰው ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ እዩ። ለተገረዙ ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቷል። ደግሞ የተሰጠኝ ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑ። ይህም ደግሞ ላደርግ ተጋሁ ይላል። እንግዲህ በዚህ በገላትያ መጽሐፍ ምዕራፍ 2 ላይ ሐዋርያ ጳውሎስ ከመጀመሪያ ጀምሮ እየተነሳበት ያለበትን ሐሳብ እንዳትረሱ። ስለ ሐሰተኛ ወንድሞች አስተምሬያችኋለሁ፣ ተምረናል። ሙሉን አስራ ምናምኖችን አስተምሬያችኋለሁ። ስለዚህ በዛ ላይ በተመለከትነው ሐሰተኛ ወንድሞች ከየት ነው የመጡት? ከኢየሩሳሌም መጡና መዳን በጸጋ በእምነት ብቻ አይደለም፣ ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ እንደምንለው ማለት ነው። በዚህ ብቻ በእምነት ብቻ አይደለም መዳን። ምን ያስፈልጋል? ግዝረት፣ መገረዝ ምንን ስለሚያመጣ ይሁዲነትን። ስለዚህ አንድ ሰው መዳን ካለበት ኢየሱስ ሲደመር የይሁዲነት እምነት አድርገን ነው ድነት ያለው ነው። ጳውሎስ ደግሞ ይሄ በፍጹም ሊሆን አይችልም። ምክንያቱም የዳናችሁበትን ምዕራፍ 3 ላይ ከነሱ ሕይወት ይነሳል። ከዛ በፊትስ ጳውሎስ ሐዋርያ አይደለም መልእክቱን ከየት አመጣው ለሚለው ነው እስካሁን እየመለሰ ያለው። አሁን በምዕራፍ 2 ቁጥር 6 እስከ 10 ጳውሎስ ወደ ኢየሩሳሌም በመጣ ጊዜ የእምነት አባቶች ወይም የቤተ ክርስቲያን አዕምድ ተደርጎ የሚታዩት ዮሐንስ፣ ያዕቆብንና ጴጥሮስን እንዳገኛቸው ይነግረናል። አሁን ይሄ የንቀት ንግግር አይደለም። 2:6 ላይ ያለችዋ የንቀት ንግግር አይደለችም። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳችስ እንኳ አልጨመሩልኝም። ምንም እንኳ ወደ ኢየሩሳሌም ብወጣ ዋነኛ የሆኑ ሰዎችን ባለፈው ሳምንት ያየነው ማንን ነው? በርናባስንና ማንን ይዟል ብለናል? ቲቶን ይዞ ወጣ። በርናባስ አይሁዳዊ ነው፣ ቲቶ ግሪካዊ ነው። ቲቶን ሳይገርዝ ነው ሄደው። ያልተገረዘ ሰው ጋር እንጀራ በልተዋል። ያልተገረዘ ሰው ጋር ተጨባብጠዋል። እነማ? እነዚህ የኢየሩሳሌም ቅዱሳን ወይም አዕማድ የሆኑ ሰዎች። ስለዚህ ይሄ ትምህርት የነሱ አይደለም፣ የሐሰተኛ ወንድሞች ትምህርት እንጂ እነ ጴጥሮስ እንዳያስተምሩ ዋነኛ የተባሉት ሰዎች ወደ እነሱ ወጥቼ ትምህርቴን አስታውቂያችኋለሁ። ያስታወቅኩበት ምክንያት የጎደለ እንዲጨምሩ አይደለም፣ ምን እንደማስተምር ለ transparency ነው። በፊት ማን እንደነበሩ አይገደኝም ሲል ጳውሎስ የንቀት ንግግር አይደለም። ምክንያቱም እነዚህ ሰዎች ምን ብለው ነው የሚናገሩት? እንደ ሐዋርያት ሥራ 15 ቁጥር 10 ላይ ቁጥር 24 ላይ ተመልከቱ። ሐዋርያት ሥራ 15 24 ላይ ተመልከቱ ምን ብለው እንደሚናገሩ። ያላዘዝናቸውን ሰዎች ከእኛ ወጥተው ትገረዙ ዘንድ ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ነው ይላል። ምን አላልናቸውም? አላዘዝናቸውም። ሰዎቹ ግን ምንድን ነው የሚሉት? ከጳውሎስ ማን ነው ከጴጥሮስ የበጉ ሐዋርያ በአይን ያዩት የኢየሩሳሌም አዕምዶች አሉ አይደለም? ከነሱ ነው የመጣ ነው ብለው ነው የሚመጡት። ጳውሎስ ምን ይላል? ከነሱ መጣን ለሚለው ነገር እኔ ማን እንደሆኑ አይገደኝም። አይገደኝም ማለት ስለ ማንነታቸው concern አላረግም፣ እነሱ ምን አገባኝ የሚል ትርጉም አይደለም ያለው። ይሄ አይደለም ዋናው ነገር ነው። ዋናው ነገር ይሄ አይደለም። ዋናው ነገር ታዲያ ምንድን ነው? ዋናው ነገር አለቆች የመሰሉት በፊት ማን እንደነበሩ አይገደኝም። የበጉ የአይን ምስክር ናቸው። 3 ዓመት ተኩል ኢየሱስ ሲወጣና ሲገባ ነበሩ። ጳውሎስ ግን አልነበርክም የሚለው እሱ ነገር እኔን አይገደኝም። ለምን? እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት እንኳ አንዳች አልጨመሩልኝም። ስለዚህ አንዱ ሽፋናቸው የነበረው ታላላቅ አዕማድ የሆኑ ሰዎች ጋር አብረን ነበርን፣ ከነሱ ተልከን የመጣ ነው። ንግግሩም ሲጀምሩ እንደዛ ነው ብለው የሚጀምሩት። በኋላ ግን በዚህ አንጾኪያ ላይ ከገላትያ ቤተክርስቲያን አንዷ ናት አንጾኪያ፣ ለነበረው ችግር ነገሩ በጣም እየተባባሰ ሄዷል።
እየተባባሰ መሄዱን የምታውቁት 11 ምናምን ስንገባ ጭራሽ ሐዋርያው ጳውሎስ ፊት ለፊት ጴጥሮስን ሲቃወመው ትመለከቱታላችሁ። ለምን? በግብዝነታቸው ሲሳብ አይቶ ከጴጥሮስ ጋር ጳውሎስ ሲቃወም እናያለን። ጳውሎስ ጴጥሮስን የተቃወመው በግል ጉዳይ አይደለም፣ እንደ ወንጌል ስላልሄደ ፊት ለፊት ተቃወምኩት ይላል። ለምንድን ነው ፊት ለፊት የተቃወመው? በርናባስ እንኳ በግብዝነቱ ተስቧል አለ። ሌሎቹስ የገላትያ አማኞችም ተስበዋል። ስለዚህ ወንጌል ሊጣመም ሆነ። ከዛስ በኋላ የአንጾኪያ ቤተክርስቲያን ሽማግሌዎች ሐዋርያው ጳውሎስንና በርናባስን በመጨመር የሐዋርያ ሥራ 15 ከዚህ በኋላ ነው እንግዲህ የመጀመሪያው የኢየሩሳሌም ጉባኤ ለመጀመር ምክንያት የነበረው ነገሩ ስር እየሰደደና እየጠለቀ ሄዶ ነው። ስለዚህ ጳውሎስ ከሐዋርያ ሥራ 15 በፊት ይህንን ደብዳቤ ጽፎታል። 13፣ 14፣ 14 መጨረሻ ላይ ሐዋርያ ጳውሎስ የመጀመሪያ ሚስዮናዊ ጉዞ መጨረሻ ላይ የጻፈው መልእክት ነው ተብሎ ይታመናል። ስለዚህ 14 መጨረሻ ላይ እንደተጻፈ ከ15 በፊት የተጻፈ መልእክት ነው። በዚህ መልእክቱ ላይ እነዚህ የገላትያ አውራጃ ላይ ያሉትን ከአንድ በላይ ቤተክርስቲያን ናቸው። እነዚህም ቤተክርስቲያኖች ሲነግራቸው እንመለከታለን። ከዚህ አንድ ነገር እናውራና እንለፍ። በቤተ ክርስቲያን ውስጥ ትልቁ ስልጣን የማን ነው? የቤተ ክርስቲያኗ መስራች ወይም ደግሞ ባለራእይ ካለ ማለት ነው። የአንዳንድ ሰዎችም ሲሉ ሰማለሁ፣ ሐዋርያ ሳይሆን ነብይም ሳይሆን መጋቢው። በቤተ ክርስቲያን ውስጥ ትልቁ ባለስልጣን የእግዚአብሔር ቃል ነው። አልሰማችሁኝም? በቤተ ክርስቲያን ውስጥ ትልቁ ስልጣን የእግዚአብሔር ቃል ነው። ማንኛውም በቤተ ክርስቲያን ውስጥ ምንም አይነት ጸጋ ያለው ሰው በዚህ ስር ነው የሚሆነው። ይሄንን የእግዚአብሔርን ቃል የበላይነት ያነሳን ቀን ከ coverage ውጭ ነን፣ ከ authority ውጭ ነን። Spiritual coverage ማለት መንፈሳዊ ጥላ ማለት የእግዚአብሔር ቃል የበላይነት ነው። በደንብ ስሙ። ጋብቻችሁ ላይ፣ ስራችሁ ላይ፣ ኑሯችሁ ላይ፣ እንደገና የምትሰሩት ስራ ላይ የእግዚአብሔር ቃል የበላይነት ከሌለው ከዓለም ያመጣናቸውን የስነ ልቦና፣ የፍልስፍና፣ የኛ የሆኑ ሀሳቦችን የጨመርንለት በክርስቶስ ኢየሱስ ላይ እንደጨመርን ማወቅ አለብን። ጳውሎስ አንደኛው ትልቁ የተቸገረው ኢየሱስ ክርስቶስ ላይ እንዲጨምሩ ምክንያት የሆነው ጳውሎስ ለተገለጠበት ራእይ ላይ ላለመጨመር ነው የሚታገለው። የመገለጥ የበላይነት፣ የክርስቶስ ሞትና ትንሣኤ የመገለጡን የበላይነት ለማስቀመጥ ይህንን ሲያደርግ እንመለከታለን። ይሄ ማለት ለበላይ ላሉ ባለስልጣኖች አንገዛ ምናምን ማለት አይደለም። ከበላይ ካሉ ባለስልጣኖች በላይ ግን በላይ የእግዚአብሔር ቃል ነው። By the way የሐዋርያት አብዛኞቹ ሞት ብትመለከቱ፣ በተለይ የጳውሎስን ሞት ስትመለከቱ ጳውሎስን የገደለው ኔሮ ነው። ጳውሎስ የተገደለበት ኔሮን የገደለው ትታችሁት፣ የአዲስ ኪዳንም ትታችሁ Old Testament ዳንኤል የአንበሳ ጉድጓድ ውስጥ የሄደበት በ revolution አይደለም። ንጉሱ ከዙፋኑ ይውረድ ብሎ አይደለም። ማንኛውም ስልጣን delegated ነው ወይም የውክልና ነው። የውክልና ስልጣን የመተካት ስራ ሲሰራ መናፍስት በቁሙ መስራት ይጀምራል፣ ወይም ደግሞ antichrist operate ያደርጋል። በደንብ ስሙ። የክርስቶስ ተቃዋሚ መንፈስ ወደፊት ይመጣል የምንለው በአካል ወደፊት ይመጣል የምንለው የክርስቶስ ተቃዋሚ መንፈስ የሚሰራው ኢየሱስን እየተቃወመ አይደለም፣ እንዳትሳሳቱ። Antichrist ማለት የክርስቶስ ተቃዋሚ ማለት ኢየሱስ ክርስቶስ አምላክ አይደለም፣ ጌታ አይደለም የሚል አይደለም። እኔ ኢየሱስ ነኝ የሚል ነው። ስለዚህ ለመለኮታዊ የእግዚአብሔር ቃል scriptural ለሆነው ነገር አለመገዛት መለኮትን replace እንደማድረግ ያህል አቅም ያለው ነገር ነው። ናቡከደነጾርን ከሚበላበት በርገር ወደ grass burger የወሰደው እሱ ነው። ሰይጣንን በደቂቃ ውስጥ በልቡ እንዳሰበ ወድቆ የተገኘበት በልዑል እመሰላለሁ የሚለው ሐሳብ ነው። በምድር ላይ ማንኛውም ስልጣን በምትክነት ይሰጣል። በበላይነት absolute authority የልዑል ነው። ስለዚህ ማን እንደነበሩ ግድ አይለኝም የሚለው ultimate authority ወይም የመጨረሻ የስልጣን አካል ሐዋርያቶቹ የበጉ ሐዋርያት አይደሉም። እኔ ኋላ ስለመጣሁኝ የበጉ ሐዋርያት ዋነኛ የሚል ትርጉም ሊኖር አይችልም። በደንብ ስሙኝ። አንድ ሕፃን ልጅ አማረ የምትሄደው መንገድ ልክ አይደለም ቢለኝን አንድ ትልቅ ሰው ቢለኝም ለውጥ የለውም። ነገሩ እንደ እግዚአብሔር ቃል እስካልሆነ ትንሽም ሰው ይናገረው ትልቁ ስልጣኑ ያለው የተናገረው ሰው ጋር ሳይሆን የተናገረበት ቃል ከየት ነው ያመጣው። በዓለም ላይ ነገስታቶችም ይሄ secular የሆነው ዓለም የህግ የበላይነት ይከበር፣ የህግ የበላይነት ማስጠበቅ ሲባል ሰምታችሁ ታውቃላችሁ። ልክ እንደዛ ማለት ነው። የቃሉ የበላይነት ማናችንም በዚህ ቃል ስር ነን ማለት ነው። ማንም የሚናገር ቢኖር እንደማን ይናገር ይላል? እንደ እግዚአብሔር ቃል ይናገር ይላል። ይሄ ከሌለ የመጀመሪያው መገለጫ division ነው። ቤት segregate ያደርጋል። ቤት መከፈል ይጀምራል። ጓደኝነት መከፈል ይጀምራል። ወንጌል መልኩን መሳት ይጀምራል። The greatest authority መጽሐፍ ቅዱስ የልጆች ለአባቶች ይገዙ ይል የለ ወይ? እና የቤቱ ባለስልጣን አባት አይደለም ወይ? ኢየሱስ ክርስቶስ በምድር ላይ የነበሩትን ስልጣኖች በሙሉ በ revolution ገልብጡ የሚል ትርጉም አይደለም ያለው። የእግዚአብሔር ቃል የበላይነትን በምናስብበት ሰዓት ላይ አንድ ጊዜ ኢየሱስ እንደዚህ አለ። በሙሴ ወንበር ላይ ተቀምጠዋል። የሚሏችሁን አድርጉ፣ የሚያደርጉትን ግን አታድርጉ ይላል። የሚሏችሁን አድርጉ የሚለው ወንበሩ ላይ ተቀምጠው የሚናገሩት የእግዚአብሔር ቃል ስለሆነ ነው። የሚያደርጉት ግን integrity ስለሌላቸው divided personality ነው ያላቸው። ጳውሎስ ስለዚህ እኮ ነው በስውር ይላል፣ ከዛስ ሊሰልሉ ይላል። አያችሁ፣ የብርሃን ስራ አይደለም የሚሰሩት። ጳውሎስ ግን የሚናገረውና የሚያደርገው ሁሉ በብርሃን ነው፣ በብርሃን የተገለጠ ነው። ስለዚህ ሰው ብርሃንን ትቶ በጀርባ የሚሰራበት ሁልጊዜ የእግዚአብሔርን ቃል የበላይነቱን violate ሲያደርግ ነው። ኃጢአትን mistake ብሎ መግለጥ የእግዚአብሔር ቃል authority ላይ መነሳት ነው። ኃጢአት ኃጢአት ነው። ስሙ ይባረክ። ስለዚህ authority ን በምናስብበት ሰዓት ላይ ጳውሎስ የመጀመሪያ እዚህ ክፍል ላይ በጣም ከተነካውበት ቃል ይሄ ነው። ለዚህ ነው ጌታ ኢየሱስ ሲናገር ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ፍጹም ስልጣን ያለው ክርስቶስ ጋር ነው። ሁላችንም በቤተ ክርስቲያን ውስጥ የምናገለግልም ቅዱሳንም ይሁን በዚህ ምድር ላይ ያለን ስልጣን የውክልና ስልጣን እንጂ የመተካት ስልጣን አይደለም። ስንተካና ስንወከል እንዴት ነው? ስንወከል የልዑሉን ሐሳብ ማስፈጸሚያ ነው ስልጣን። ስንተካስ የራሳችን የሆነ መጽሐፍ አለን። የራሳችን የሆነ ወንጌል አለን፣ ልዩ ወንጌል። የራሳችን አሰራር አለን፣ ልዩ አሰራር። የራሳችን አካሄድ አለን፣ ልዩ አካሄድ። ለዚህ ነው ጳውሎስ ልዩ ወንጌል ያለው። ለምን? ልዑል ከሰየመው ወንጌል ውጪ ሌላ ወንጌል ስላላቸው። በሕይወታችን ያለው ስልጣን የውክልና ስልጣን ነው። ባሎች በሚስት ላይ በልጆቻቸው ላይ ስልጣን ሊኖራቸው ይችላል። ስልጣናቸው ግን የውክልና ነው። ከውክልና ካለፈ abusive ነው የሚሆነው፣ demonic ነው የሚሆነው። አዚም ይሰራበታል፣ መተት ይሰራበታል ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ትልቁ ባለስልጣን የእግዚአብሔር ቃል ነው። በቅዱሳን መካከል ትልቁ ባለስልጣን የእግዚአብሔር ቃል ነው። ጳውሎስ ይህንን ነው እየነገረን ያለው። መለኮታዊ የሆነው ነገረ መለኮት ይሄ ነው ማለት relevance ኡ በ theological ይሄ ነው። ጳውሎስ ማንን እንስማ ብትሉት መስራች ምናምን አይላችሁ፣ ባለራዕይ ምናምን አይላችሁ። መሰማት ያለበት የልዑል አምላክ የእግዚአብሔር ቃል፣ ዶግማም አይደለም፣ ስርዓትም አይደለም፣ የእግዚአብሔር ቃል። ጌታ ስም ብሩክ ይሁን። ለዚህ ነው በትውልድ መካከል perversion መገልበጥ ያለው። ብዙ ሰዎች ማን ነው የተናገረው? ስንት ዓመት church ውስጥ የኖረ ሰው ነው የተናገረው? PhD አለ ወይ? ዲፕሎማ አለ ወይ? ዲግሪ አለ ወይ? ስልጣን አለ ወይ? እነዚህ በሙሉ የምንሰማባቸው መዘውሮች ሊሆኑ አይገባም። የምንሰማባቸው መዘውር አንድ ነገር ነው፣ የእግዚአብሔር ቃል። By the way ሰይጣን deceive ሲያደርግ የሚጠቀምበት ማንኛውም ነገር ይጠቀማል። ሰይጣን ማናችንም ማታ ጆሮአችን ላይ መጥቶ ነግሮን አያውቅም። የእግዚአብሔርን ቃል ለማጣመም ጳውሎስ የሚያጣምሙ አሉ የሚለው እነዚህን ሰዎች ነው። ስለዚህ properly ስልጣን ምንድን ነው?
እንደገና ደግሞ በቤት ውስጥ የባል ድርሻ ምንድን ነው? የሚስት ድርሻ ምንድን ነው? ወንጌል ውስጥ ምንድን ነው የሚለውን properly ካላወቀን no ና yes ማለት አንችልም። ጳውሎስ ለደቂቃ ለቀን አንገዛም፣ compromise አናደርግም የሚለው ለዚህ ነው። በእርግጥ ይሄ አሁን ያለንበት ዘመን የ postmodernism ዘመን ነው። የድህረ ዘመናዊነት ዘመን ነው። በድህረ ዘመናዊነት ወይም በ postmodernism ውስጥ absolute truth የለም፣ ወይም ፍጹም የሆነ እውነት የለም። እውነት እንደየሰው ነው። ለእንትና እውነት የሆነ ለእንትና እውነት ላይሆን ይችላል። እንዲህ የሚባል ነገር የለም። እውነት አንድ ነው፣ እሱም ክርስቶስ ነው። ኢየሱስ እውነት እኔ ነኝ ብሏል። ስለዚህ እኛ የምናውቀው እውነት እውቀት አይደለም። እኛ የምናውቀው እውነት person ነው። ስለዚህ person ኡ እንደማይለወጥ እውነትም አይለወጥም። ሐዋርያት ሥራ 10 34 እስከ 36 ላይ አንድ ምሳሌ ልንገራችሁ። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆነው በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ ይላል። ይኸውላችሁ ክርስትናን ከሃይማኖት የሚለየው ይሄ ነው። ሃይማኖት ሁል ጊዜ የስልጣን ማዕከል የሚያደርገው በዛ ሃይማኖት ውስጥ ያለው የመጨረሻው ሰው የስልጣን ማዕከል ነው። የሃይማኖቱ ሰውዬ የመጨረሻ የስልጣን ማዕከል ይሆናል። ክርስትና ውስጥ የስልጣን ማዕከል ግን የሚሆነው መጽሐፍ ቅዱስ ነው። በየትኛውም ሃይማኖት የሃይማኖቱ መሪ የተናገረው የመጨረሻ ነው። እኛም ቤት አሁን እየጀመረው ያለው ባለራእዩ የተናገረው የመጨረሻ ነው። መስራችና ቆርቋሪ ከተናገረው የመጨረሻ ነው አይደለም። የመጨረሻ የእግዚአብሔር ቃል የሚለው ነው። የማይጨመርበት የነገር መደምደሚያ ድምጾችን ሁሉ የሚገዛ የመጨረሻ ድምፅ፣ ድምጾች በድምፅ የሚዋጡበት veto power voice የእግዚአብሔር ቃል ስሙ ይባረክ። ይሄ ማለት ግን ከአውዱ ውጭ እንዳንተረጉም ዋነኞች መስለው የሚታዩ ግድ አይለኝም ሲል ወይም አልጨመሩልኝም ሲል በሕይወታችን ሰዎች አያግዙንም አይረዱንም የሚል ትርጉም ከዚህ ማውጣት አይቻልም። ከዚህ የሚወጣው አንድ ነገር ነው። ጳውሎስ የሚያወራው ስለ ስልጣን ነው። ለተገለጠለት ቃል ስላለው የቃሉ ስልጣን ዋነኞች የሚመስሉ እሱን ተዉት፣ ዋነኞቹን ተዉት። ጳውሎስ እኮ ክፍሉን ፈቀቅ አድርጎ ነው እንዲሁ የሚያወራው። መልአክ ቢሆን፣ ከሰማይ መልአክ ቢሆን፣ ልዩ ፍጥረት ቢሆን ከሰበክንላችሁ ስብከት ተዉት። እነዚህ ብቻ አይደለም፣ እኛም ድንገት ሐሳብ ለውጠን ሌላ ነገር ብንሰብክላችሁ የተረገመ ይሁን ይላል። አናቴማ። እኛ ሐሳብ መንገድ ላይ ብንለውጥ ተመልከቱ። ከ7 እስከ 10 ያለውን ደግሞ እንመልከት። ተመልሰው ግን ጴጥሮስ ለተገረዙት የሆነውን ወንጌል አደራ እንደተሰጠው እንዲሁ እኔ ላልተገረዙት የሆነውን ወንጌል አደራ እንደተሰጠኝ ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷል። ደግሞ የሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብ፣ አዕማድ የሚለው pillar ማለት ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ ጴጥሮስ ላይ የቤቱ አምድ አዕማድ የሚለው ለምሳሌ ይሄ ቤት የቆመበት pillar አለ። የክርስትና እምነት የጌታችን የኢየሱስ ክርስቶስ የሞትና የትንሣኤ አገልግሎት የቆመበት pillar ና አምዶች ዋነኞች ተመስርታችኋል የሚባሉት መሰረቶች የማዕዘን ድንጋዮች ወይም የማዕዘን መቆሚያዎች የቤቱ ምሰሶዎች እና መሰረቱ ትምህርታቸው ነው። በሐዋርያትና በነቢያት መሰረት ላይ ተመስርታችኋል። አዕማድ የሚላቸው pillar ኦች፣ ዋነኛ pillar ኦች፣ የክርስትና pillar ኦች እዚህ ጋር ይጠቅሳቸዋል። ማን ማን ናቸው ነው የሚለው? ያዕቆብ፣ ኬፋና ዮሐንስ። እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። በጣም እርግጠኛ ሆኜ ልንገራችሁ አለ። መጽሐፍ ቅዱሳችን ሐዋርያ ሥራ በሁለት ነው የሚከፈለው አይደል? ምዕራፍ 1 እስከ 12 የማን ጉለት አገልግሎት የጎላ አገልግሎት ነው የምናየው፣ የጴጥሮስን ነው የምናየው። ከዛ በኋላ ያለው አገልግሎት የጳውሎስ አገልግሎት ነው እየጎላ የምንሄደው። ከ13 በኋላ የምናየው የጳውሎስ 9 ላይ ሐዋርያው ጳውሎስ ከእስጢፋኖስ መወገር በኋላ ወደ ጌታ መጣ። ከዛ በኋላ 10፣ 11፣ 12፣ 13 ላይ የጳውሎስን አገልግሎት አንጾኪያን የምናገኛት እዛ ነው። የሚስዮናዊ church ን እዛ እናገኛለን። ለመጀመሪያ ክርስቲያኖች ከአይሁድ እምነት እንደሚለዩ ታውቆ ክርስቲያን የተባሉበት፣ ወንጌል እየሰፋ ሄደበት የመጀመሪያይቱም 13 14 ላይ ጳውሎስ ወደዚህ ወደ ገላትያ አውራጃ ላይ አራቱን ቤተ ክርስቲያኖች ወንጌል በመስበክ የመሰረተበትን አገልግሎት የምናየው ይህ አገልግሎት ነው። አንጾኪያን የሚስዮናዊ headquarter በማድረግ። ስለዚህ headquarter church ኢየሩሳሌም የመሆኗ ነገር gear ኡ shift ያደረገበት ከእስጢፋኖስ መወገርና መበተን በኋላ ብዙዎች ወደ ሄዱበት ስፍራ ላይ church ን እንደከፈቱ፣ ምክንያቱም የመጀመሪያውን እዚህ አንጾኪያ የነበረውን አገልግሎት ማን የመራው ነው የሚለን የሐዋርያት ሥራ እንደሚነግረን ከተበተኑ በኋላ የመጽናናት ልጅ የሆነው ከቆጵሮስ የተወለደው በርናባስ ነው እዚህ ላይ ይመራ ነበረው። ከዛ በኋላ ከተርሴስ ጳውሎስን ይዞት መጣ ይላል። ስለዚህ ጳውሎስ እና በርናባስ በአገልግሎት መጣመር እዛ ነው የጀመሩት። እየጸለዩም እየጾሙም ሳለ ለምፈልገው ስራ ለዩልኝ የተባሉበት ያ ቦታ ነው። ስለዚህ ይሄ ከተርሴስ ወስዶ አንጾኪያ ላይ የሚስዮናዊ church ን የምንመለከትበት ስፍራ ነው። ስለዚህ ጳውሎስ ወደ ኢየሩሳሌም ከ14 ዓመት በኋላ ከወጣ በኋላ እነዚህ private የሆነ meeting ሐዋርያት 15 ላይ ሁሉም ቅዱሳን ባሉበት ነው። ይሄ በ private meeting ላይ ግን ዋነኞች ለሚመስሉት ወስጄ አስታውቂያችኋለሁ። እንደገና እነግራችኋለሁ። እነዚህ ሐሰተኛ አስተማሪዎች የሚነግሯችሁ ልክ አይደለም። ስልጣን አለን እኛ የመጣነው ከነ ጴጥሮስ ነው ምናምን የሚሏችሁ እኔም አብሬያቸው ነበርኩኝ። ማናቸውም በእኔ ላይ በተመለከተ ቀኝ እጃቸውን ነው የሰጡኝ። እንዲሁም ከነገርኳችሁና እኔ ከሰበኩላችሁ ወንጌል ላይ የጨመሩት ነገር የለም። ደግሞ ዋነኛ መስለው ነው የሚታዩት። ምንም አይገደኝም። ለእኔ ዋነኛ የቀደመ ሰው አይደለም። ዋነኛ የእግዚአብሔር ቃል ነው። ዋነኞቻችሁን ግን አክብሩ። ሰዎች የተቀመጡበትን ወንበር አክብሩ። እናትና አባቶቻችሁን አክብሩ። ማክበርና አንድ ነገር ልንገራችሁ። ለስልጣን መገዛት የሚለውን ቃል በሁለት ትልልቅ ቃላቶች ከፍለን ብንመለከት ጥሩ ይመስለኛል። አንደኛው submission ነው። ማን ነው ይሄ submission የምንለው? አንደኛው attitude ነው፣ ሁለተኛው act ነው። ለምሳሌ ዳንኤል ወደ አንበሶች ጉድጓድ ተጥሏል አልተጣለም? ማን ነው የጣለው? ንጉሱ ነው የጣለው አይደል? እንዲህ ብሎ ግን ተናገረ። ንጉሥ ሆይ 1000 ዓመት ንገስ። Attitude of heart ኡ submissive ነው። ግን ለጣዖት ስገድ የሚለው ግን delegated ነው authority ው፣ ወይም የውክልና ነው authority ው። ለጣዖት አትስገድ የሚል ከሱ በላይ የሆነ መለኮት አለ። አያችሁ፣ የቱ ጋር ነው የምንገዛው? የቱ ጋር ነው ማን? 1000 ዓመት ንገስ አለው። ላቀረብከው ምስል ግን አልሰግድም አለ። አንበሳ ጉድጓድ አይደለም ብሞትም አላረገውም አለ። ለምን? አትስገድ፣ ለጣዖት አትስገድ የሚለው በአስርቱ ትእዛዛት ላይ ፍጹም ስልጣን ያለው ልዑሉ ስለሆነ፣ እግዚአብሔር ስለሆነ ገብቷችኋል። በልቡ ትህትና ግን 1000 ዓመት ንጉሥ ንገስ። ለምን? የንግስናውን ወይም የተቀመጠበትን የንግስና ቦታ በበተን መንካት አይችልም። ለምን? ስልጣን ከእግዚአብሔር ካልተሰጠ በስተቀር ለማንም ሊሰጥ አይችልም። አሁን ይሄ ኢትዮጵያ ውስጥ ማስረዳት በጣም ከባድ ነው። በቃ እንደዛ ነው። ግን ስልጣን ላይ የተቀመጠ ሁሉ የሚያደርገው የእግዚአብሔርን ሐሳብ ነው ወይ ነው? አይደለም። ባያገለግልስ 1000 ዓመት ይንገስ። ከዛስ የሚሰራውን ግን አናረግም። የሚያረገውትን አታርጉ አላቸው። ግን በማን ወንበር ተቀምጧል? በሙሴ ወንበር ተቀምጧል ማለት ሙሴ ወንበር አለው እንዴ? ሙሴ በሙሴ ስልጣን ላይ ተቀምጧል ማለት ነው። በሙሴ ስልጣን ላይ እንዴት ነው የተቀመጡት? የሙሴን መጽሐፍ እያነበቡ። የሙሴ መጽሐፍ በነበረው administration ላይ authoritative ነው አይደለም እንዴ? የእስራኤል ሕገ መንግስት ነው። እሱን አክብሩት አላቸው። የሚያረጉትን ግን አታርጉ አላቸው። ለምን? Positional leader ናቸው፣ ወይም በስልጣን መባለግ ስላለ የሚያረጉት ተምሳሌት ሊሆኗቸው አይችሉም። ግን የሚሉትን ለዚህ ነው በቤታችን ውስጥ አባታችን የቤቱ አባት ወይም አባወራ አባት ነው። ከሌላም ሰው ቢወልድ አባት ነው። የምትቀያየሙ ሰዎች ካላችሁ ስልጣን የቱ ጋር እንደምታበላሹ ልንገራችሁ። ጠጥቶ ቢገባም አባታችሁ ነው። እየተጎተተ ማታ ከሌሊቱ 9 ሰዓት አባታችሁ ነው። አሁን አንተ እድሜ ሲደርስ እንደሱ አትጠጣ እንጂ አባትነቱ ስለተጠጣ አሽረው፣ ከሌላም ስለወለደ አባትነቱን አሽረው። አባትና እናትን ላለማክበር ይጠጣል ብትል disobey የምታደርገው authority ነው። Authority የቱ ጋር፣ ስልጣን button የቱ ጋር እንደምናጠፋ በጣም ማወቅ አለብን። የነገር መለኮቱ ትምህርት ቤት ጀምረናል እና የእግዚአብሔር ቃል ስለ inspiration፣ ስለ revelation ምናምን እያስተማርኩኝ ነው እና የእግዚአብሔር ቃል authoritative ነው ማለት ይሄ ነው። አሁን counseling እንሰጣለን church ውስጥ። የምንሰጠው counseling biblical counseling ካልሆነ authoritative አይደለም። ለምን? አንዱ መጽሐፍ ቅዱስ sufficiency፣ Bible sufficiency፣ የ Christ sufficiency ወይም ብቁ መሆኑን እየጨመርንበት ነው ማለት ነው። የማይጨመርና የማይቀነስ ስልጣን አልጨመሩልኝም፣ ይሄ ነው ትርጉሙ። አሁን እኛ ስናማክር ከዓለም የምንወስዳትና የምንቀምማት ነገር ካለ የእግዚአብሔር ቃል በቂ አይደለም እያለን ነው ማለት ነው። የእግዚአብሔር ቃል ነው እንጂ መፍታት ያለብን። ጸልየም ቢሆን ምን ብለህ አምጥተህ መፍታት አለብህ። ጉዳዩ biblical ነው counseling። ለምንድን ነው ሰው authority የእግዚአብሔር ቃል ስልጣን ላይ የሚነሳው ብትሉ የ Bible ን ብቁነት ወይም sufficiency በቂ ነው ብሎ ስለማያምን ነው። ቆላስይስ ላይ ሄዱና የዓለም ጥበብ ምናምን መኮረጅ ሲጀምሩ የእውቀት መዝገብ እኮ በሱ አለ። በሌላ አማርኛ Christ sufficient ነው። ክርስቶስ sufficient ነው። ከዓለም አንበደርም ማለት ነው። ስለዚህ ዓለም ላይ የስልጣን እንትንና የተለያየ ነው ማለት ነው። ስልጣንን አክብሮ መቃወም ማለት ይሄ ነው። አከበረው ግን አልሰግድም አለው። አክብሮታል። በልቡ submissive ነው፣ ግን በ act ላይ obey አያደርግም። Obedience እና submission ከ attitude እና ከ act አንጻር በዚህ መልኩ መረዳት አለብን። አያችሁ፣ እንዲህ dissect አድርገን ነው የእግዚአብሔርን እውነት authority ንም ሌሎችንም ስናወራ ማውራት ያለብን። አለበለዚያ የኛ emotion፣ የኛ background፣ የኛ አስተምሮ involve ስለሚያደርግበት real የሆነውን ነገር ይዘን መውጣት ያቅተናል። ወይም biblical mind ያለው ወይም መጽሐፍ ቅዱሳዊ አእምሮ ያለው ትውልድ ለምንድን ነው አንድ ነገር የምናደርገው? ለምንድን ነው አንድ ነገር የማናደርገው? ለምንድን ነው ዝም የምንለው? ለምንድን ነው የምንጋፈጠው? እነዚህን መለየት የምንችለው መጽሐፍ ቅዱሳዊ የሆነ አስተሳሰብ develop ስናደርግ ብቻ ነው። እና በጣም ነው የሚገርመኝ ጳውሎስ ዋነኞችን the first in God house is first፣ የመጀመሪያ በእግዚአብሔር ቤት መጀመሪያ ናቸው። የበጉ ሐዋርያት መጀመሪያ ናቸው። የበጉ ሐዋርያት 3 ዓመት ተኩል ጳውሎስ ከገጠመው የእነሱን ያህል ዋጋ አልከፈለም። መሰደብ፣ መተው፣ መንገላታት የእነሱን ያህል እንትን አላለም። ግን ዝቅ ብሎ ለማን እንደማይመለስ ታውቃላችሁ? ለራሱ ለጴጥሮስ አይመለስም። ምክንያቱም ጴጥሮስን ሲናገረው ጳውሎስ እየተናገረው አይደለም፣ የእግዚአብሔር ቃል እየተናገረው ነው። እንደ ወንጌል እውነት ባልሄደ ጊዜ አዕማድ ከነበረው ጴጥሮስን ፊት ለፊት face አረኩት ይላል። ምንን ስለሳተ? ወንጌልን ስለሳተ። ጴጥሮስ ያው ነው እንደምታውቁት ሲስት ብቻውን አይስትም። ዮሐንስ ወንጌል ምዕራፍ 20 ላይ ታውቃላችሁ አይደለ? ኢየሩሳሌም ጠብቁ መንፈስ ቅዱስ ትሞላላችሁ ብሎ ጀልባ ይዟቸው ሄደ። አብሮት ሄዱ። ጀልባ ይዟቸው ነው የወረደው። አንድ ዮሐንስ ወንጌል ምዕራፍ 20 ላይ ይዟቸው ነው ሄደው። እዚህም ክፍል ላይ በርናባስና አብረውት የነበሩ ሁሉ በግብዝነቱ አብረው ተሳቡ ይላል። አያችሁ፣ አንዳንድ ጊዜ የምንይዘው የ leadership character የ biblical authority ን የማናከብር ከሆነ የምናናጋውም ነገር ብዙ ነው የሚሆነው ማለት ነው። ሰዎች በወንጌል ላይ ያላቸው perversion የተሳሳተ ነው የሚሆነው። ስለዚህ ስንንቀሳቀስ እንደ leader እና authoritative እንዳለው ሰው ነው መንቀሳቀስ ያለብን። እኔ አሁን ምን ችግር አለበት ብዬ የምናገረው ከበስተጀርባ ምን ችግር አለበት የሚል ስንት ሰው ላፈራ እንደምችል አስቡ። ለደቂቃ ለቅቄ ግን አልተገዛሁም ይላል። Leadership አትማሩ፣ ስልጣን አትማሩ። That theological relevance ውስጥ ነው። መለኮታዊ የሆነው መገለጥ ይሄ ነው። ይህንን ወደ ጓዳ ስንበትነው ትዳራችን ላይ ይሰራል፣ ቤታችን ላይ ይሰራል፣ ኑሯችን ላይ ይሰራል፣ ህይወታችን ላይ ይሰራል። ስሙ ይባረክ። ኢየሱስ ያድናል። አንዳንዴ ይሄንን ነው የምንመለከተው። ይሄ ግን እየጠጣ የሚገባው አባቴ ባይጠጣስ፣ ገንዘብ ከፍሎ ትልቅ ትምህርት ቤት ቢያስተምረኝስ፣ እድሜውን በሙሉ እየተንከራተተ ያለውን ብር ጨርሶ እኔም ቢያስተምረኝስ፣ ከዛ ጌታን ሳገኝ ጌታን አታገኝም ቢለኝስ፣ አልሰማውም፣ አልሰማውም። ለምን? ከሱ በላይ እሱ ተወክሎ እንጂ ተክቶ መስራት አይችልም። ከተካ ጨለማ አለ። ስልጣን መተካት የለበትም። ስልጣን መወከል ነው ያለበት። በውክልናና በመተካት መካከል በጣም መለየት አለብን። እዚህ ምድር ላይ ማናችንም ወኪሎች ነን።
መተካት አንችልም። ልዑሉ አይተካም። እግዚአብሔርን ልንተካው አንችልም። እግዚአብሔርን ከምንተካባቸው አንዱ authority ውን dilute ማድረግ ነው፣ የመጽሐፍ ቅዱስን ስልጣን ማውረድ ነው። ጳውሎስ እንዲህ አይነት ሰው የተረገመ ነው አለ፣ cursed ነው። ጳውሎስ የግል ጠብ ኖሮት አይደለም curse ያለው፣ እንደ ወንጌል አካሄድ ያልሆነውን ነገር ነው የተናገረው። እየገባችሁ ነው ማውራው? ስሙ ይባረክ። ከዛ ተመልከቱ። ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ እዩ። ለተገረዙት ሐዋርያ እንደሆነ ለጴጥሮስ የሰራለት ይላል። ስሙ ይባረክ። ጴጥሮስ መቼ ነው ይሄ ወንጌል አደራ የተሰጠው? እዚህ ምድር ላይ ሁላችንም ባላደራ እንደሆነ ታውቃላችሁ። Stewardship ሌላ ከዚህ የምናገኘው relevance እሱ ነው። የነገረ መለኮት relevance ኡ ይሄ ነው። ይሄን ክፍል ስናነብ ለተገረዙት የሆነ አደራ የሚለውን ቃል አስምሩበት። እንደተሰጠው እንዲሁ አደራ ማለት፣ ስሙ ይባረክ። አሁን ደጁ ወይ ደግሞ ቃልዬ መጽሐፍ ሰጥተውኝ ወይ ብር ሰጥተውኝ አደራ ቢሉኝ አንድም ከነሱ አንጻር ሁለተኛውም ከሰጡኝ ነገር አንጻር አደራውን ባልጠብቅ የ integrity ጉዳይ ነው፣ ግን ከባድ አይደለም። በምድር ላይ ከባዱ አደራ ኢየሱስ የሞተበት፣ ወደ መቃብር የወረደበት፣ ከመለኮትነቱ ሰው የሆነበትን ይህንን ወንጌል ነው አደራ የተሰጠው። ትልቅ ሹመት ነው። ወንጌልን አደራ ሲሰጠን እግዚአብሔር ታማኝ አድርጎ ስለቆጠረን እንጂ ታማኝ ስለሆነን አይደለም። እሱ ነው ታማኝ፣ ለዚህ አመነን። እና ምን እንደማለት እንደሆነ ታውቃላችሁ? ሰፈር ውስጥ በጣም እያስቸገራችሁ እየሰረቀ የሚያስቸግር ሰው ካለ አንድ ቀን ዝም ብላችሁ 1000 ብር ሰጥታችሁ ዕቃ ግዛ በሉት። ስላመናችሁት ብቻ ገዝቶ ይመጣል። በዚህ ዓለም ላይ ወንበዴና አጭበርባሪ የነበርነውን ሰዎች በወንጌል አመጣንና እግዚአብሔር አመነን እና ያመነንን ነገር ለምን እንደሆነ ሲነግረን ጳውሎስ እንደዚህ አለ፣ ወንጌል ባልሰብክ ወየውልኝ አለ። ለምን? በገንዘብ ቢሆን የግድ ነው አለ። ባደራ ሲሆን ግን አደራ የሰጠው አካል ይህ ሁሉ ሰርቶ አምኖን ሰጠን። ባለፈው እንዳልኳችሁ በሸክላ ዕቃ ውስጥ የከበረ መዝገብ አስቀምጦ ሄደ። ሸክላ ነው፣ እንደሚሰበር ያውቃል። ግን የተሻለ ብረት ለበስ ነገር አለ አለ። ፈጠን ፈጠን የሚል አለ። አዎ፣ መልአክ አለ። ወንጌል አደራ ለመልአክ አልተሰጠም። ወንጌል አደራ የተሰጠው ሸክላ ለሆኑ ለእኛ ነው የተሰጠው። Glorious ነው። እግዚአብሔር እኔና እናንተን ያከበረበት ማክበር ያመነን ማመን፣ በእግዚአብሔር ፊት እግዚአብሔር ስላመነን ነው ታማኝ አድርጎ ስለቆጠረኝ ለአገልግሎት ሾመኝ የሚለው ይሄ ነው። ስለዚህ የእግዚአብሔር ታማኝነት ነው አገልግሎትን በብቃት እንድንወጣ የሚያደርገን። ማለት ለምንድን ነው ያመነን? ለምን አመነን? በብዙ ነገሮች ልናልፍ እንችላለን። ብዙ ምርጫዎች ሊኖሩን ይችላሉ። ምርጫ ትተን ግን ለምንድን ነው የምናገለግለው ብትሉ አደራ ማን ያለን? መጽሐፍ ቅዱስ ላይ ጴጥሮስ አደራ የተባለበትን መቼ እንደሆነ ላሳያችሁ። ማቴዎስ ወንጌል ምዕራፍ 16 ከ13 እስከ 17፣ ኢየሱስም ወደ ፊልጵስዩስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርት ሰዎችን የሰው ልጅ ማን እንደሆነ ይሉታል አለ። ይሄ ፊልጵስዩስ ቄሳርያ የሚባለው ወደ 150 miles ከኢየሩሳሌም የምትርቅ ቦታ ናት። በዚህ ቦታ ላይ የብዙ አማልክቶች ስብስብ አለ፣ ምስሎች አሉ። አንደኛው ምስል ያለው የፓን፣ የግሪኮች አምላክ ፓን ምስሉ እዛ ላይ አለ። የፓን አምላክ አለ። የፍልስጤሞች አምላክ ተደርጎ የሚመለከተው የጣዖት ምስል የባኦል አለ። የነ ቄሳሮች ደግሞ ምስል አለ። የነ ሳንቲሙ ላይ የተጻፈው ጢባሪዎስ ቄሳር፣ የአውግስጦስ ቄሳር፣ መለኮት የሆነው የአውግስጦስ ቄሳር፣ መለኮትነትን ቄሳሮች claim ያደርጋሉ። ልጅነትን፣ የኢየሱስ ክርስቶስ ልጅነትን ፖለቲካ አድርገው ለማስከሰስ የሞከሩት እኮ ለዛ ነው። እሱ የእግዚአብሔር ልጅ ነኝ ይላል። የእግዚአብሔር ልጅ የሚለው ማን ነው? ቄሳሮች ናቸው። ስለዚህ ምን እያለ ነው? ዙፋን ለመገልበጥ እያሰበ political እንደምታ የሰጡት ለሱ እንጂ አሁን የእግዚአብሔር ልጅነት ጣዖት በሚያመልክ በ pagan ማህበረሰብ ውስጥ ይህ ብዙ የሚገባው አይደለም። ስለዚህ እነዚህ ምስሎች ባሉበት የሰው ልጅ ማን ነው አላቸው። ምን አይነት ምስል ነው ያላችሁ? ግሪኮች ምስል አላቸው፣ ፍልስጤም ምስል አለው። እናንተ ምንድን ነው ምስል ያላችሁ? ስለ እኔ ምን ምስል አላችሁ? አንዳንዶች ኤርሚያስ ነው የሚሉ አሉት። ለምንድን ነው ኤርሚያስ ያሉት? Most probably ያው ኢየሱስ ክርስቶስ ስለሚያዝን እረኛ እንደሌለው ሕዝቡ ተበትኖ ሲያይ፣ በመከራ፣ በችግር፣ በበሽታ፣ በጉስቁልና ሕዝቡ ሲመታ ሲያይ ያለቅስ ስለነበረ አልቃሻው ነቢይ ኤርሚያስ ጋር ያመሳስሉታል። አንዳንዶቹ ደግሞ ከሚያደርጋቸው የድንቅና ተአምራቶች ስፋት የተነሳ ከነቢዩ ኤልያስ ጋር ያመሳስሉታል። አንዳንዶች ከነቢያት አንዱ ነው ይላሉ፣ የሚናገረው የትንቢት ቃል ስለሆነ። እናንተስ ማን ትሉኛላችሁ አላቸው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ይህንን ስጋና ደም አልገለጠልህም አለው። በዚህች አለት ላይ ቤተ ክርስቲያንን እሰራለሁ። ለጴጥሮስ የተገባችው ቤተ ክርስቲያን፣ አደራ የተሰጠችው ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት? ክርስቶስ የሕያው የእግዚአብሔር ልጅ ነኝ። በአጭር አማርኛ በተገረዙት መካከል የጌታችን የመድኃኒታችን የኢየሱስ ክርስቶስን መሲህነት በማይቀበሉ መካከል ኢየሱስ እሱ ክርስቶስ እንደሆነ ለመቀበል፣ ክርስቶስ ማለት the anointed one፣ the Messiah ማለት ነው። Joshua ወይም ኢየሱስ ማለት ደግሞ deliverer፣ አዳኝ ነው። ኢየሱስ እሱ መሲህ ነው። ኢየሱስ ክርስቶስ ነው ስንል የአባቱ ስም አይደለም። ኢየሱስ ክርስቶስ ማለት መሲህ ነው እያለን ነው። ማዕረጉን ነው የሚያሳየው። ኢየሱስ አንተ ክርስቶስ የእግዚአብሔር ልጅ ነህ አለው። አሁን ይሄ ልጅነት እኔና እናንተ እንደምናስበው አይነት ልጅነት አይደለም። የዳዊት ዘር፣ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ዕብራውያን ላይ የተጠቀሰው ልጅነት። ምክንያቱም ነገስታቶች የንግስና ቀናቸው ልጆች ወይም ደግሞ የእግዚአብሔር ልጆች ተብለው የሚሰየሙበት ቦታ ነው። የንግስና ቀናቸው የእግዚአብሔር ልጅ ተብለው ይሰየማሉ። ሰለሞንን እግዚአብሔር ለዳዊት ተስፋ ሲገባለት እንደዚህ አለ። ሰለሞን እርሱ ልጄ ነው አለ እግዚአብሔር። ስለ ሰለሞን ሲናገር ለዳዊት ሲነግረው እሱ ነው። የንግስና ቀን የነገስታት ልጅነት ተብሎ ይታሰባል። ነገስታቶች የእግዚአብሔር ልጆች ናቸው ተብሎ ይጠራሉ። ስለዚህ ክርስቶስ የነገሰው ጌታ፣ የአባቱን የዳዊትን ዙፋን የያዘው እሱ ነው። ለዚህ ነው አንዳንዶች አይነ ስውሮቹ ትዝ ይላችኋል። አይነ ስውር የዳዊት ልጅ ማረን እያሉ ሲጮህ የነበሩት ኢየሱስን ይጠሩበት፣ ኢየሱስ ክርስቶስ አያልፍማቸው፣ ይቆም ነበረ። ሰው እያጋፋው አይነ ስውር እየሮጠ የዳዊት ልጅ ሆይ ማረን ሲሉ ምን እየጠሩ ነው? መሲሁ ሆይ ማረን እያሉ ነው። መሲህነቱን acknowledge እያደረጉ ነው። ማርታና ማርያምስ አንተ ወደ ዓለም የምትመጣው የእግዚአብሔር ልጅ ነህ፣ ክርስቶስ መሲሁ ነህ። እነ ማርያምና እነ ማርታ ቤት የምትሰሙት እሱ ነው። አይነ ስውር ሌሎችን በሽተኞች ከመፈወሱ በፊት ኢየሱስ ታምናላችሁ ሲል የሚያምኑት ምኑን ነው? የጌታችን ኢየሱስ ክርስቶስ መሲህነቱን፣ ወደ ዓለም የሚመጣው መሲህ፣ እስራኤል ተስፋ ያደረገችው መሲህ አንተ ነህ የሚለውን ነው። በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ። አደራ የተሰጠው ጴጥሮስ ይሄ ነው። ከዛስ በኋላ እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ፣ አለት የሚለው ጴጥሮስን አይደለም መገለጡን ነው። የገሃነም ደጆች አይችሏትም። ሃሌሉያ። ጴጥሮስ ምዕራፍ 1 ላይ ትዝ ይላችኋል። ይህን ወንጌል መስበክ ሲጀምር የገሃነም ደጅ እንዴት መፍረስ እንደጀመረ፣ የገሃነም ደጆች የያዟቸውን ሰዎች በሙሉ ይለቁ እንደነበረ፣ በ3,000 ሰው በአንድ ስብከት ይመጣ እንደነበረ ታስታውሱ ነበር። የገሃነም ደጆች አይችሏትም። ከዛስ የመንግስተ ሰማይን መክፈቻ ነው የሚለው፣ መክፈቻዎች ሁለቱንም እግዚአብሔር trust አድርጎ አደራ የሰጠው ለጴጥሮስ ነው። ይህንን ሐዋርያት ሥራ 15 ላይ ስደርስ ጥቅሱን አሳያችኋለሁ። ለጴጥሮስ ሰጥቶታል። ጴጥሮስ የመጀመሪያው ሰው ነው 3000 አይሁዶች የዳኑበት የመጀመሪያውም ሰው ነው አይደል? ቆርኔሌዎስ ቤት አሕዛብ ጋር ሄዶ ወንጌልን የሰበከው፣ ለመጀመሪያ ጊዜ አሕዛብ ወንጌልን የሰማው፣ ለመብላት ተቸግሬያለሁ እግዚአብሔር ያነጻውን አታርክስ፣ ሐዋርያት ሥራ 10 ላይ 11 ላይ ምስክርነቱን የምትሰሙት ማለት ነው። የመንግስተ ሰማይ መክፈቻ እሰጣለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል። ስሙ ይባረክ። ይህ ትልቅ ስልጣን አይደል? ይህ ትልቅ ስልጣን ነው። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ማን እንደሆነ? መሲሁ እንደሆነ ለማንም እንዳይናገሩ አዘዛቸው ይላል። ለምንድን ነው ኢየሱስ በብርሃን እያገለገለ ለምንድን ነው አትናገሩ የሚለው? በደንብ ስሙኝ እዚህ ጋር። ኢየሱስ ክርስቶስ እንዳይናገሩ የተናገረበት ምክንያቱም አምነኸኛል ወይ እያለ፣ ታምናለህ ወይ እያለ እንደገና ክርስቶስ መሆኑን ለመናገር ለምን አልፈለገም? ምክንያቱም አሁን የመጣው እስራኤል በነገረ መለኮቱ እንደሚጠብቀው በ12ቱ የእስራኤል ነገድ ላይ በመቀመጥ ከሮምና ከግሪክ ግዛት ነፃ በማውጣት የይሁዳ አንበሳ በመሆን ዓለምን ሁሉ የሚያስገብር፣ በ1000 ዓመት መንግስት ከሰማይ ይመጣል ብለን የምናስበውን በአምባላይ ፈረስ የሚቀመጠውን የወጉት እያዩ የሚገዛው ኢየሱስ ሆኖ አይደለም። ይሄ ወደ ዓለም የገባበት መንገድ እንደሚታረድ በግ ነው። በሸላቾቹ ፊት ራሱን ዝም እንደሚያደርግ በግ ነው የገባው። ኢየሱስ በሁለት መልኩ ነው የሚመጣው። ለዚህ ነው አሁን ስፍረተ ዘመን dispensation ን የምናስተምረው። ለዚህ ነው በነገረ መለኮት ላይ በ literal interpretation ነው እኔ የማምነው። ለእስራኤል የተናገረው ነገረ መለኮት ውሸት አይደለም። ለዚህ የማይመስላችሁም 12 ነገድ የጠራው 12ቱን ነገድ እኮ ነው የሚወክሉት 12ቱ ደቀ መዛሙርቶች። ለምን ይመስላችኋል ብዙ አይሁዶች ኢየሱስን ለመቀበል የተቸገሩት? የሚታረድ በግ አድርገው አይጠብቁትም። መንፈሳዊ መሪ አድርገው አይደለም የሚጠብቁት፣ political leader አድርገው ነው የሚጠብቁት። ይመጣል። ኢየሱስ የዓለም ሁሉ የፖለቲካ መሪ ነው። በዛ ሰዓት ላይ የተዋጀና እግዚአብሔርን የሚመስል የተሻለ አይደለም፣ ፍጹም የሆነ በጽድቅ የሚገዛ እሱ ኤልኤልዮን ነው፣ universal ነው፣ መልከ ጸዲቅ ነው። መለክ ጸዲቅ የሚለውን ቃል ይወስዳል። በጽድቅ የሚገዛ ንጉሥ ማለት ነው። ይመጣል ወደፊት። ከዛ በፊት ግን አሁን የተዋጀ ፖለቲካም የለም። ዓለም በፖለቲከኞችም አይድንም። ዓለም የሚድነው በወንጌል ነው። ለምን absolute የሆነ authority አሁን የለም። Absolute የሆነ እግዚአብሔርን የሚመስል የለም። ግን እግዚአብሔርን የሚያውቁ ሰዎች በ political መዋቅር ውስጥ ጌታን ሊያገለግሉ ይችላሉ፣ serve ሊያደርጉ ይችላሉ። ግን መዋቅሩ ግን የወደቀ ነው። ለምንድን ነው የወደቀ መዋቅር የምንሆነው? ምክንያቱም ተመልከቱ፣ ብዙ ጊዜ የምናምታታቸው ነገሮች አሉ። መስቀልንና መሳሪያ ወይም ጥይትን መደባለቅ የለብንም። መስቀልና ሰይፍ የተለያየ ነው። በዓለም ላይ አሁን መንግስት ዓለምን የሚያስተዳድረው በሰይፍ ነው። አሁን እግዚአብሔር ልጅ የናዝሬቱ ኢየሱስ በዓለም ላይ ገዝቶ የሚያስተዳድረው በመስቀል ነው። በሌላ አማርኛ በደማችን ኢየሱስን እየሰበክን እኛ እየሞትን ሞቱ በእኛ እየሰራ ሕይወቱ በሌሎች ይቀጥላል። በዓለም ላይ ግን መንግስት የሚሰራው በህግ ነው። በህግ የማይገዛ አካል ካለ ደግሞ በሰው ደም ይቀጥላል ማለት ነው እየገደለ። ስለዚህ ኢየሱስ ክርስቶስ አሁን የሚመጣው እንዲህ ነው። ግን ጴጥሮስስ አላወቀም። ኢየሱስ የሚመጣው እስከ መቼ? ኢየሱስ ክርስቶስን ተጠግቶ ይከተለው የነበረ ከሐዋርያት መካከል ማን ነው? ዮሐንስ። ዮሐንስ ተጠግቶ ነበር እና በመጽሐፉ ሲዘግብልን ዮሐንስ እንዲህ ብሎ ነገረን። የአንዱን ወታደር ጆሮ ቆረጠ ይላል። ማን ነው የቆረጠው? ጴጥሮስ። ጴጥሮስ ሲጠራ ምናዊ ሰው ነው? የነገረ መለኮቱ እይታው ምን አይነት ነው? ቀናዊ። አያችሁ፣ ቀራጭ አለ፣ አሳ አጥማጅ አለ፣ ቀናተኞች አሉ። ቀናተኞች ፖለቲከኞች ናቸው። ምን አይነት ፖለቲካ? በጉልበት የእስራኤልን መንግስት የሮማና የግሪክን መንግስት አውርደው በጉልበት ስልጣን የመተካት ፍላጎት አላቸው። ኢየሱስ አብሮ ስለነበረ ሰይፍ ይዞ ላጥ አድርጎ ጆሮ አለው። ኢየሱስ ክርስቶስ ወዲያው ጆሮን ጠገነ። ጆሮን እየጠገነ ራሱ ወደ ጌታ አልመጡም እኮ ፖሊስ እንትኖች ወታደሮቹ። የሚገርም ምን አይነት ድንዛዜ እንደሆነ። እኔን ነው የምትፈልጉት እያላቸው አዎ አንተን ነው የምንፈልገው እያሉ ይወድቃሉ፣ ይነሳሉ፣ መልሰው ይዘውት ይሄዳሉ። በመለኮታዊ ማንነቱ ፊት መቆም እያልቻሉ እየያዙት ያሉት አካል ሌላ አካል መሆኑን ራሱ አልተረዱም። ለጴጥሮስም ሲመልሰው እንደዚህ ያለው፣ እኔ አሁን ይኸውላችሁ የእግዚአብሔር መንግስት በዚህ ምድር አይደለችም። ኢየሱስ ስለዚህ ነው እኔ መንግስቴ ከዚህ ዓለም አይደለችም አለው። ብፈልግ ግን ነፃ መውጣት ብፈልግ አለው የዚህን ዓለም መንግስት አልዋስም አለው። አባቴ እልፍ አላፋት መላእክቶችን ይልክ ነበር ይላል። አሁን ይህንን እንዴት ነው ለይተን የምንመለከተው ብንል ይህንን ነገረ መለኮት properly understand ስናደርግ ነው። አሁን ያለንበት ዘመን ይሄ ዘመን ነው። ወንጌልም በዚህ መልኩ ነው የሚቀጥለው። ከዚያም ቀን ጀምሮ ይላል ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ከካህናት፣ ከአለቆች፣ ከጻፍቶች ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ ይላል። አሁን ኢየሱስ ክርስቶስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ካሉት በኋላ ግን ወዲያው ነገረ መለኮታቸውን shape አረገ። ይሄንን እንዳትናገሩ አለ። አሁን የሚገለጠውን እኔ እነግራችኋለሁ። ይሄን እንዳትናገሩ፣ የሚነገረውን ልንገራችሁ አለ። አዎ በሸላቾች ፊት ትሞታሉ አላቸው። መሲህ ከሆነ መንገስ ነው ያለበት። መሲህነቱን ነግሯቸው ይሄ መለኮታዊ መገለጥ ነው ብሎ የቤተ ክርስቲያን አምድና መሰረት ነው ብሏቸው፣ ግን ሌላ አለ አለው። ምን? እሞታለሁ። ይሄዳል። ሰማይ መሲህ ብሎ የገለጠው እሱ ግን የሚታረድ በጉ ነኝ ብሎ ሲነግራቸው እንመለከታለን። መሲነቱን እንዳትናገሩ እንዳትገልጡ አለ። ለምን እንዳትገልጡ አለ? የሚገለጥበት የሚወራበት ዘመን አለ ከፊት። መቼ? በ7 ዓመቱ የመከራ ዘመን ላይ ይቀጥላል። ምን እየተባለ? መሲህ ሊመጣ ነው። እስራኤል መንግስት መቶ ምናምን 40,000 ሰው ያኔ ይድናል ከእስራኤል ወገን። ብዙዎቹ ለሰይፍ ተላልፈው ይሰጣሉ። መሲያችን ይመጣል እያሉ። አሁንስ የሚታረድ በግ። ከዛ ነገራቸው። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችም ከካህናት አለቆችም ከጻፍቶችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ ይላል። ምን ያደርጋቸውን ጀመር? Revealed ያደርጋቸው ነበር። ጳውሎስ ተገለጠልኝ እንደሚለው እየገለጠለት ነው። ጳውሎስ ለዚህ መገለጥ አደራ ሰጠኝ እንደሚለው ለጴጥሮስ የተገለጠው የመገለጥ አደራ ይሄ ነው። ከዛ ጴጥሮስ ወደ እርሱ ወስዶ ግን አሜን ቢል ምን አለበት? ከስጋና ከደም ጋር ጳውሎስ አልተማከርኩም ሲል ወዲያው ከስጋና ከደሙ ጋር ጴጥሮስ ተማከረ። ወዲያው ወዲያው ምክር ጀመረና ጠራው። በደንብ ስሙኝ። ጴጥሮስ ክፉ፣ ጳውሎስ መልካም ስለሆነ አይደለም። ጳውሎስ የእግዚአብሔርን መገለጥ ሊጋፋ በማይችልበት ማንነት ነው ያገኘው። ምን አይነት ማንነት? ተገለጠልኝ ያለው መንገድ ተገልብጦ እግዚአብሔርን ሲያሳድድ የተገኘ ነው። አክራሪ ሆኖ ያለ ነቀፋ ያለ ሕግ የነበረ ሰው የመጨረሻ ጌታ ሲያገኘው shake አድርጓል። ሰማይን እያሳደደ እንደሆነ ገባው። ጴጥሮስስ ሃሌሉያ ነው፣ ፊተኛ ነኝ፣ ተገለጠልኝ፣ አንደኛ ነኝ ነው የሚለው። ከሰማይ መገለጥ አምጥቷል። ወዲያው ጠራና ከሰማይ መገለጥ ያመጣኸው ስጋና ደም አልገለጠልም ብሎ ሳይገልጥ ጠራና ምክር ጀመረ። ቀጠን ያለ ምክር አለኝ አለ። ሰብሰብ አድርጎ ጠራውና አንድ ምክር እነግርሃለሁ። ብዙ ነገር ደርሶብህ ሊሆን ይችላል። የምታየው ነገር frustrate አድርጎ ሊሆን ይችላል። አይዞ አትሞትም። ከሰማይ ያመጣሁልህ መገለጥ ላይ ጽና፣ keep up, move አለው። ሂድ አንተ ሰይጣን አለው ጌታ። የሰውን እንጂ የእግዚአብሔርን አታስብም። ዞር ብሎ ምን እያለው እንደሆነ ታውቃላችሁ? በቀኝ ለመቀመጥ ነው ሰውየው የሚመክረው። የሰው የሚለው እሱን ነው። በሕይወት ዘመናችን ማመን የሌለባችሁ እንጸዳለን ብላችሁ እኔንም ጨምሮ የማንጸዳበት ማንነት ego ነው። Ego እንዲህ እያለ ከመግባት ወደ ኋላ አይልም። መድኃኒዓለም እንዲህ እያደረገ ካላስወጣን በስተቀር ሁሌ እኮ ላጥ ብሎ ገባ መገለጥ ውስጥ። አንተ ክርስቶስ በቀኝ ስልጣን ተሰጥቷል፣ ክፉና ደጉም በዛ ነህ በዚህ ነህ ሲለው ወዲያው ይሄን መገለጥ እንዴት ይቀበለው? በፍጹም አለ። ምክንያቱም የመጀመሪያው መገለጥ ክርስቶስ ነህ ሲለው መሲህ ነው ሊሆን ነው። ከዛስ በኋላ ስልጣን ኢየሱስ ክርስቶስ ሊቀመጥ ነው። ከዛስ አንዳንዶችም ልከዋል እኮ እናታቸውን፣ የዘብዴዎስ ልጆች እኮ በእናት በግራና በቀኝ ማን ይቀመጥ ብለው በማቴዎስ ወንጌል ምዕራፍ 15፣ 16፣ 17 በመካከላቸው ከባድ ክርክር ነበረ። ምን አይነት ክርክር? ማን ነው በቀኝ የሚቀመጥ? ኢየሱስን እንደ ፖለቲካ leader ነው የሚያዩት ደቀ መዛሙርቱ። ክርስቶስ አንተ መሲህ ነህ የሚለውን ወንጌል በዚህ መልኩ ነው የሚረዱት የነበረው። ዮሐንስ ወንጌል ምዕራፍ 20 ቁጥር 9 ጀምሮ እንዲህ ይላል፣ ከሙታን ይነሳ ዘንድ እንዲገባው የሚለውን ቃል መጽሐፉን ቃል ገና አላወቁም ነበረ። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ ይላል። ልክ ኢየሱስ ክርስቶስ ሲሞት frustrate ያደረጋቸው ነገር ምን እንደሆነ ታውቃላችሁ? መስቀል ላይ ሲይዙት "In the mighty name of Elohim God" ብሎ ተአምር ያመጣል ብለው ሲያስቡ አፈር ተደፋበት። ከዛ ዮሐንስ ወንጌል ምዕራፍ 20 ላይ የምታዩት ጀልባ ይዞ ኑ ኑ ኑ ኑ አላቸውና ጀልባ ይዟቸው ሄደ። ቶማስስ በር ዘግቶ ተቀመጠ። የተቀረሱስ ወደ እንትን ጀመሩ። በንግግርና በስራ ብርቱ የሆነው እስራኤልን ይታደጋል ያልነው እያሉ የኤማውስ መንገድ ሽክሸካ ወዴት? ወደ እርሻቸው። በምንም ከ expectation ኣቸው ውጭ ነው የኢየሱስ ሞት። በእንዲህ በእንዲህ ያለፉና ኢየሱስ ተነሳ፣ ሁሉም አዩት። ጴጥሮስም ልንካ አለ። እየበላ እያለ አሳ መጣ። ኢየሱስ ክርስቶስ መሆኑን አዩ። በጣም ተገረሙ፣ ተደነቁ፣ ደስ አላቸው። እያዩት አረገ። ለምን እንደመጣና ለምን እንደሞተ ቀድሞ የገባ ነገረ መለኮት አለ። ምን የሚለውን 40 ቀን በፊታቸው ከተመላለሰ በኋላ አንድ ጥያቄ ጠየቁት። መንግስትን መቼ ትመልሳለህ አላቸው። ኢየሱስ ክርስቶስ እንደዚህ አለ፣ ከአብ በስተቀር የሚያውቅ ማንም የለም። በሌላ አማርኛ ኢየሱስ ክርስቶስ እኔ መለኮት አይደለሁም የእውቀት ችግር አለብኝ ማለቱ አይደለም። ሁልጊዜ ለምንፈልገው እግዚአብሔር መልስ እየሰጠ የሚሄድ ይሄ Apple ላይ የተገጠመችው Siri ነው Siri የሚሏት ማሽን አይደለም። እግዚአብሔር የሚያስፈልገንና የሚገባንን ነገር ብቻ እየነገረ ሌላውን ሚስጥርና ጊዜው ሲደርስ እየተባለ ነው የሚዘጋው። ምክንያቱም በዘመን መካከል እግዚአብሔር ይገልጣል ስንል በአንድ ዘመን ሁሉን መሸከም ስለማንችልም ነው። እግዚአብሔር በዘመናት መካከል የሚሰራው የታሪክ ባለቤት የሆነው የሰው ልጅ ጭንቅላት በአንድ ጊዜ ሁሉን መሸከም አይችልም። ያ ሁሉ ነቢያት ፈሶበት፣ ያ ሁሉ የሕግ መጽሐፍ ፈሶበት እንኳ ኢየሱስ መጣው ሲል በወስዶ ነው የገደሉት። አላወቁም፣ መሲያቸውን አላወቁትም። በውስጥ እየጸለዩ እየፈለጉ በአደባባይ ነው የሰቀሉት ኢየሱስ። አላወቁትም። Progressive revelation ያስፈለገው progressive thinker ኦች ስለሆነ ነው። በአንድ ጊዜ ሙሉ ሀሳብ የእግዚአብሔርን የልብ ሀሳብ እቺ ኢንች የምታክለው አእምሯችን comprehend ልታደርገው አትችልም። እግዚአብሔር mysterious God ነው። እግዚአብሔር ከመታወቅ የሚያልፍ ነው። ለሚገባንና በሚገባን ሰዓት መገለጥን ይሰጣናል እንጂ እግዚአብሔር በሙሉ መገለጥን ቢሰጠን አእምሯችን ይፈነዳል፣ አይችልም። ዝብርቅርቅርቅ ነው የሚልብን ራሱ እና ባላወቅኩት ነው የሚያስብለን። በዘመን መካከል ሲገልጥ ግን የእግዚአብሔር መገለጥ ይጣፍጣል። ነገርን በጊዜ ውብ አድርጎ ሰራ ማለት ይሄ ነው። ከዛ ይህንን ጭብጥ ይዘው እንግዲህ ኢየሱስም አረገ። የጳውሎስን አደራ ለማውራት ነው እዚህ ውስጥ የገባሁት።